እንኳን ደህና መጣሽ።
እንኳን ደህና አምሮባል።
አመሰግናለሁ። ደህና ነሽ?
አለሁ።
አንቺም አምሮብሻል። ተለውጠሻል ደግሞ በዛ ላይ።
አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻልና።
ውርስ ውርስ ያጣ ፍቅር ያዝ ለቀቅ ነው። ዳገትም ሲወጡ እዛ የሚጠብቅ ነው። ቁልቁለት ሲወርዱ ሜዳ የሚሆን ነው። ፍቅር ፍቅር በሄዱበት የሚከተል ነው። ፍቅር ሲፈልጉ የሚሸኙት፣ ሲፈልጉ የሚጠሩት ፍቅር ምንድን ነው? እኔ አልገባኝም። የገባችሁ መልስ ከእናንተ ነው።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ አለሁ አልሐምዱሊላህ። እንግዲህ እንዳልኳችሁ ከትላንት ወዲያ ጀምሬ እየነገርኳችሁ ነው። የአቶ አብርሽ ልብ ወደ ፍቅር እያደላ ነው። ወደ ፍቅር እያሰበ ነው። የመጀመሪያቸው ፍቅር ትዝ እያለቻቸው ነው ብያችሁ ነበር። ይሄ ሁሉ ከመምጣቱ በፊት፣ ይህ ነገር ሳይሆን ከመከሰቱ በፊት ሩቲ ቶሎ ብለሽ ወደ አቶ አብርሽ ተመለሽ ብዬ ተናግሬ ነበር። እሷ ደግሞ ያው ትንሽ በቃ እንደው እያካበደች ሳታቅ ሩት ዳኒ ጋ እያለች ያው ፍቅር መጣ፣ አቶ አብርሽ ቤት ገባች። የሚገርም ነው አይደለ? አዎ የሚገርም ነው። ለማንኛውም ማለት ነው ሩቲ ዛሬ ያለችበት ሁኔታ ግን ማን እንዳየ ብቻ ትነግሩኛላችሁ። ለማንኛውም እንግዲህ ብርቄ ብርቅዬ አስገቢያቸው። ዛሬ እንግዲህ አቶ አብርሽና ፍቅር ተገናኙ አይደል እናቴ? ይሄን ሁላ ሲራገጡ ሲራገጡ የነበሩ ግን እኔ የሚያሳዝኑኝ ማነች? ሩትም አይደለች፣ አብርሽም አይደለም። እውነቴን ነው የምላችሁ። ማነች? ፍቅርም አይደለችም። የሚያሳዝኑኝ በጣም ከሚላችሁ በላይ የሚያሳዝኑኝ ለአብርሽ እና ለሩታ ሲሉ ምንድን ነው ክሎሮክስ እስከ መጠጣት የደረሱ የመዳም ቅመሞች አንድ በለው። የፍቅር ደጋፊና የአብርሽ ደጋፊ ሆኖ ደግሞ ለሁለት ተካፍሎ ሲራገጡ እናት ሳትቀር ፎቶን አምጥቶ ሲገለባብጡ የነበሩ የመዳም ቅመሞች በጣም ነው የሚያሳዝኑኝ። በእውነት በጣም ያሳዝኑኛል። ለማንኛውም ለወደፊቱ መማር አለባችሁ። አንድ ሰው ደግፋችሁ አንዱን ከፍ አንዱን ዝቅ የምታደርጉበት ምንም አይነት ምክንያት የለም። ጥሩ አይደለማ፣ ጥሩ አይደለም። ይኸው ዛሬ እነሱ ተወረቁ። እንግዲህ ዛሬ ደግሞ ተራው ደረሰውና ፉፉ እያለቀሰ ነው። በጣም የሚያሳዝን ነው። በነገራችን ላይ ፉፉና ሩቲ ደግሞ እንደገና እነሱ ሁለቱም ሊፋቀሩ ይሁን አይታወቅም። ለማንኛውም እንከተላቸው፣ እንስማቸው እስኪ አንዴ። ብሩክ ያስገቢያቸው በእናትሽ ቶሎ በይ።
እንኳን ደህና መጣሽ።
እንኳን ደህና አምሮባል።
አመሰግናለሁ። ደህና ነሽ?
አለሁ።
አንቺም አምሮብሻል። ተለውጠሻል ደግሞ በዛ ላይ።
ኧረ አድናቆት፣ ኧረ አድናቆት ከዚሁ ተጀማመሩ ተጀማመሩ። እናንተ ሜዳው ላይ እዚሁ ከመደናነቅ ተጀማመሩ። ለማንኛውም አምሮብሻል፣ አምሮብሃል እየተባባሉ እናቴ። አዎ ሩቲ የት ነሽ? የት ይሁን ያለሽ? ይህን ቪዲዮ ካየሽማ እናቴ ራስሽን በደንብ አድርገሽ ሱሪ ማድረግሽ አይቀርም። እውነቴን ነው። ለማንኛውም ቀጥሉ።
የምሬን ነው። በጣም ተለውጠሻል።
ስንት ጊዜ በጊዜያቶች ለውጥ አለ።
አዎ የምር የሰው ልጅ እኮ በ2 ወርም በአንድ ወርም ለውጥ
የቀላል ለውጥ አለ እንዴ? እናንተ እኮ ስትለያዩ ተሸክመሽ ስትዞሪ ቁጮ ነገር ነበርሽ እናቴ። አሁንማ ወፈር ብለሽ እናቴ፣ ፏ ፈንዳ ብለሽ ዞና ብለሽ እናቴ በጣም አምሮብሻል። አቶ አብርሽ ራሱ ዘንድ ቁጮ ነበሩ። አሁን ደግሞ ወፈር ብሎ ምናምን አምሮባቸዋል። እንዴ ምን ሆነሻል?
የሰው ልጅ እኮ በ2 ወርም በአንድ ወርም ለውጥ ይኖረዋል።
በጣም።
ግን አንቺ ቁመትሽ ጨመረብኝ።
እዚች ጋር የምትለው ነገር ብቻ ስሙልኝ እናንተ። ቁመት ረዘም አለች። አዎ በደንብ እየበላች ነው። አዎ ቁንጅናም ውፍረትም ሁሉ ነገር ጨመረ እኮ። አይ ፍቅር እንደዚህ እኮ የምትሽኮረመመው ነገር ነው የሚገርመኝ የእሷ ነገር ማለት ነው። አይናፋር እኮ ነች እናቴ ምስኪና። ለማንኛውም ግቡ።
ቁመት እንኳን አልጨመረም። የድሮ መስሎክ ነው መስሎክ።
እውነት አይደለም።
አይ አንተ አጥረ ይሆናል በቃ።
አዎ ትንሽ ትንሽ ቀንሶ ይሆናል ከቁመቱ ትንሽ ሩቲ ቀንሳበት ነው እንደ እናቴ። አይ አልቀነሰም፣ እንደውም ጨምሯል እንጂ። በነገራችን ላይ ወፍሯል። ሰው ሲወፍር እኮ ትንሽ ያጠርላል መሰለኝ። ለማንኛውም አቶ ፉፉ እዚህ ጋር እያለቃቀሱ ነው፣ ስንያቸው።
አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻልና።
አረ ሜዳ ላይ ጥሎ መሄድ ከዚህ በኋላ እኔ አገብታ የፈታች ሴት፣ አፍቅራ የተለየች ሴት ከጎኔ እንድትወጣ እንድትቀርበኝ አልፈልግም። ይሄ ነገር አስተምሮኛል። በእውነት እኔ በደንብ አስተምሮኛል፣ ተምሬያለሁ። አገብታ የፈታችን ሴት አፍቅራ የተለየችን ሴት እንዴ በሩቁ እናቴ በሩቁ እንደ ችን ይወዳል ያችን ይወዳል አንዷን ገብቶ ለምን አይቀመጥም ብዬ ይህ አስተማሪ ነው ብዬ ደግሞ የእነሱን ሀሳብ መቀበሌ። ለማንኛውም ግቡ እስኪ።
አይ በጣም ነው የማመሰግነው። በጣም ማለት ነው። አንቺ እንደዚህ አይነት ሰው ነሽ እና
አይዞሽ በቃ ፉፉዬ አትበሳጭ። እሷ እንደዚህ አይነት ሰው አልነበረችም፣ ግን ያው ፍቅር ያሸንፋል። የመጀመሪያ ፍቅረኛዋ እኮ ያው እንግዲህ አብርሽ ነበሩ አይደል? ፉፉዬ ችግሩ እሱ እኮ ነው። አሁን ለማንኛውም ያው ለዚህ እኮ ነው እኔ የሰው ሰውን አልነካም ከዚህ በኋላ የምለው። እውነቴን ነው የምልህ። ወስኜ ነበር፣ በቃ የሆነበት ልገባ ወስኜ ነበር። አሁን ትቼዋለሁ። በቃ ማን ነው ፉፉዬ። ለማንኛውም አብርሽና ፍቅር ግቡ።
የሚያስቀኝን ነገር አይ።
እሺ ለማንኛውም ሳቂ፣ ፈታ በይ፣ ዘና በይ። እንደስቂ ምን የጠራሁሽ?
አይ አንተ ጭራሽ ጥርሴንም ልታየው ፈቃደኛ አይደለም።
አረ ፈቃደኛ ባይሆንማ እስካለብህ ድረስ አይጠራሽም። እውነቴን ነው። ያው ደስ ብሎ ነጩን ጥርስሽን ከፈት አድርገሽ በደንብ እየሳቅሽ አሳየው። እናቴ እውነት ሳቅለት ሳቅለት። ወይ ሩቲ አንቺ የምታለቅሽው ነገር አሳዘነኝ ግን ዛሬ። ለማንኛውም ግቡ።
ይህ ምንድን ነው የሚያስቅሽ እያልከኝ እኮ ነው ገና ከማለት።
የምሬ ነው። ፈታ በይ፣ አውቄ ነው።
እንደ ቤቴ ይሻላል አልከኝ፣ እንደ ቤቴ ነው
መጠየቅ ይቻላል?
የማይከብድ ከሆነ።
ቆይ ቆይ፣ ወደ ጥያቄ ከመሄዳችን በፊት ማለት ነው አደንግጪ። አዎ ጥያቄው ቀላልም ይሁን ከባድ ለመመለስ ግን ዝግጁ
የማይከብድ ከሆነ።
አይከብድሽም ብዬ አስባለሁ።
ካልከበደኝ እመልሳለሁ። እመልሳለሁ ካልከበደኝ።
እኔ የምለው ሁለታችሁም እየተደነጋገጣችሁ ነው እንደምታወሩት። አንድ ጊዜ አንቴ አንድ ጊዜ እሷ ምን አስባችሁ ነው? ከዚህ በፊት እኮ እናንተ በደንብ አድርጋችሁ ተዋወቃላችሁ። እንደ አዲስ አትሁኑብና። እንዲ በነገራችን ላይ እኮ ስትሽኮረመሙ አዲስ አፍቃሪዎች ነው የምትመስሉ። እንዲ ፍቅር የሚባለውን ነገር ቆጥቁጣችሁ በልታችሁ እዚህ ድረስ አብቅታችሁ አድርሳችሁ ደግሞ ዛሬ ትሽኮረመማላችሁ እንዴ? ወይኔ ሩቲ የት ይሁን ያለችው? አይዟችሁ።
ልብሽን የሚልሽን ነገር ልትነግሪኝ ትችያለሽ ለእኔና ለ audience?
አይ ይሄን አልችለውም። የምችለው ከሆነ ነበር መልሳለሁ ያልኩት።
የሚቻል ነገር እኮ ነው። አሁን ላይ ልብሽ ምን እያለሽ?
አይ የልብ ጉዳይ ከባድ ነው። በነገራችን ላይ አዎ መጀመሪያ ክፍት ነበር የልቧ የሚለውን ነገር ማዳመጥ ድሮ ነበር። አዎ ከዛ በኋላ ተዘግቶ ወደ ፉፉ ተቀይሯል። አሁን ግን ተመልሶ ወደ አንተ እየመጣ ስለሆነ ያው የአንተንም ንገራትና ከዛ በኋላ መደማመጥ የሚባል ነገር አለ። አብርሽዬ ልባቸው ድው ድው እያለ ነው ሁለታቸው። ምን አይነት እንደው ድው ድው ነው ይሄ? የተሰበረ ልብ መስሎ መጠጋገን ከባድ ነው፣ በእውነት ከባድ ነው። ለማንኛውም ግቡ።
አንተ ምን እያለክ ነው? ያንተ ምን እያለክ ነው? አይ ያንተ ምን እያለክ ነው?
አይዟችሁ አይዟችሁ፣ አትደባበቁ። እንግዲህ አንዴ ከተጠያየቃችሁ እገረኛ እየሰማናችሁ ተነጋገሩ እንጂ። ያንተስ ምን እያለ ነው? ያንቺስ ምን እያለ ነው? ልባችሁ የሚለውን ነገር እንስማ እንጂ።
ምን እያለክ ነው? አይ ያንተ ምን እያለክ ነው?
አጠፋው እንዴ ጥያቄ? አጠፋው አላጠፋውም?
ኧረ አላጠፋህም እኮ normal ስለሆነ።
እኮ አላጠፋም። አስተካክሎ ነው የጠየቀሽ አይደለም? በቃ አስተካክለሽ መልሽዋ እናቴ። ልብሽ የሚለውን ነገር ንገሪው፣ ልቡ የሚልሽ ነገር ይንገርሽ፣ እኛ ደግሞ እንስማው። አዎ።
አንተም ንገረኝና ያው እንግዲህ።
ቀድሜ ስለጠየቅኩሽ መመለስ ካልቻልሽ እናልፈዋለን።
እናልፈዋለን ሳይሆን አንተ
አይ አይ ብሎ ነገር የለም፣ ብሎ ነገር የለም። መጀመሪያ ሳታስቢ ለምን ጠየካት እንዴ? ከጠየካት የማይቀር ደግሞ መልስላትና ትመልስልህ። እንደዚህ ነማ አይሆንም። አብርሽዬ እንዴት ነው ነገሩ? ወዴት ወዴት ነው ጉዳዩ? ወዴት ወዴት ነው?
አለን ሳይሆን አንተ
እሺ እናልፈዋለን።
እንደ ቀላል ካየኸው ለምን አንተ አትመልሰው?
አይ መልስ ያጣ መልስ፣ መልስ ያጣ ጥያቄ፣ መልስ ያጣ ጥያቄ። አይዞህ ፉፉዬ። እስኪ አንተስ ምንድን ነው የተሰማክ በዛሬ ጉዳይ?
የእውነት የእውነት ማለት ግንኙነት ውስጥ የነበረ ሰው፣ አንድ የሚያፈቅረው ሰው ያለው ሰው በዚህ ልክ እንዴት ሊያወራ እንደሚችልና በዚህ ልክ ከሆነች ትዳር ካላት ሴት ጋር በዚህ ልክ ግንኙነት መጀመር ማለት በጣም በጣም
አረ ቆርጫለሁ፣ ቆርጫለሁ። እናቴ መቀሱን አምጡልኝ እንዴ! ይኸው በእውነት ከዚህ በኋላ አንድ ትዳር ካላት ሴት፣ አንድ ደግሞ አንድ ሰው አፍቅራ የተለየችው ሴት እናቴው ቆርጫለሁ። አያስፈልገኝም፣ አያስፈልገኝም። Cut cut፣ በቃ አያስፈልገኝም። እንደ ፉፉዬ ምን ሆናል? ለማንኛውም ሀሳቤ
አሳፋሪ ነገር ነውና ይሄ ማስረጃ ምናልባት ሩታ አንቺም ትፈልጊው ይሆናልና በቂ የሆነ ማስረጃ ነው፣ በቂ የሆነ ማለት ነውና ከዚህም በኋላ
ቆይ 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 ቆይ፣ ይሄ ማስረጃውን ደግሞ ሰበብ አድርጋችሁ አንተና ሩቲ ልትፋቀሩ ባልሆነ ማነው ፉፉዬ የኔ ወንድም፣ ለማንኛውም እስኪ መስረጃውን በደንብ ንገራት እንጂ።
ዛሬም የተፈጠረውን ነገር አይታችኋል። ዛሬም already ጉዟቸውን አሳይተውናል፣ አብርሽና ፍቅር ማለት ነው።
ኧረ በደንብ አይተናል፣ ድቡን አድርገን አይተናል። በነገራችን ላይ ማለት ነው እኔ እየገረመኝ ያለው ምንድን ነው፣ ድሮ አንድ ሰው ካፈቀረ፣ ምንድን ነው ካገባ፣ አንድ ሰው የራሴ ነው ብሎ ከወሰነ ይከበር ነበር። ዘንድሮ ግን ምንድን ነው እንደምን ለወጣችሁ ልበለ? እንዲህ ካልሲ ቀያየራችሁ ሳ እንዲህ ካልሲ ራሱ እኮ የአንድ ሰው የለበሰ ካልሲ አንድ ሰው አይለብሰውም። እናንተ እንደምን አደረጋችሁ ልበል? ጓንት ራሱ ማለት ነው አንድ ሰው ያደረገውን ጓንት ሌላ ሰው አይለብሰውም። የእናንተንስ ምን ሊበለው እስኪ ንገረኝ እስኪ።
ዛሬም already ጉዟቸውን አሳይተውናል፣ አብርሽና ፍቅር ማለት ነው።
በሚገባ አሳይተውናል፣ በሚገባ። አሁንም ደግመን እንያቸዋ እንያቸው።
እሺ እናልፈዋለን።
እንደ ቀላል ካየኸው ለምን አንተ አትመልሰው?
አንድ ትውስታ ላንሳብሽ።
ምንድን ነው? እሺ።
ትውስታው እንግዲህ የልጅነት ነው። ያው አብረው አደግናችሁና ያ የድሮ ፍቅራችሁ ልትመልሱ ነው አይደል? እናቴ የእናንተ ፍቅር እኮ የሚገርም ነው። እየሄደ እየመጣ እየሄደ እየመጣ አንድ ቦታ የሚቀመጠው ነገር ግን ደስ ይላል። አዎ ምን ደስ ይላል። ግቡ እስኪ።
ይፈቀዳላ?
የሀዘን ምናምን እንዳይሆን።
የሀዘን አይደለም።
እሺ።
እሺ ከዛ በፊት ልጅ እያለን ጥያቄ ጠይቄሽ ያንን ጥያቄ ላለመመለስ ስትፈልጊ ምን ነበር የምታደርጊው?
ኧረ በለው ኧረ በለው፣ አደገኛ ትውስታ። ልጅቷን በአንዴ cut አድርጎ ወደ እሱ የሚመልስበት ጥያቄዎችን አስታውሷታል። ከባድ ነው አቶ አብርሽ፣ አይቻሉም። ልክ ለዛ ነው ሴቶች ከአብርሽ ውጭ ወደ ውጭ የሚሉት ማለት ነው። የኔ ወንድም አባቴ ቀጥል እስኪ።
እንዴ ንገሪያቸው። ዛሬ ላይ ያው ያለፈ ነገር ስለሆነ
ምስጢር ነው፣ የሆነ ነገር ተነክቷል። እናንተ ምስጢር ነው ነገሩ፣ ያስቃል። ጥሩ ነው። እስኪ ለማንኛውም ንገረኝ ንገረኝ እስኪ።
Normal።
እና ወይ ስምሃለሁ ወይ አቅፋለሁ ነው።
እሺ ለማንኛውም family ዎች
ለካ የእናንተ ፍቅር ገና ጩጬ አንድ ፍሬ ያላችሁ ነው የተጀመረው መሳሳብ መተቃቀፍ። ለካ አድጋችሁ ሳይሆን ሳታድጉ የጀመራችሁት ነገር ነው። አረ የእናንተ ፍቅር ስር ሰደድ ነው በእውነት። ሩቲ ሳታቅ ነው ሳታስብ ነው እዚህ መካከል እየገባችሁ መጀመሪያውንም ማለት ነው። እንደዛ ብዬ ሊያዘው እንዴ አይመስለኝም። ለማንኛውም ግቡ እስኪ።
ተመልሶልኛል እና እንደዛ አይነት ነገር የምታደርግ መስሎኝ እየጠበቅኳት ነበረ፣ ግን ስላፈረች ማድረግ አልቻለች።
አሁንማ እንዴት አታፍርም አባት? ይሄን ሁሉ ጊዜ ተለያይታችሁ የአንተ bodyguard ሌላ፣ የእሷ bodyguard ሌላ፣ በፓርቲ ስትዋጉ የነበራችሁ ሰዎች ዛሬ ተገናኝታችሁ ብትስምና ብታቅፍ እንዴ ምን ሆናል? መሀል ያሉ የተፈጩ ሰዎች ናቸው እንጂ የመዳም ቅመሞች ክፉ አይንካችሁ። እናንተ ግን ለሰው ደግ ናችሁና በዚህ መካከል ስትዋቀጡ ስትራገጡ የነበራችሁ በጣም ታሳዝናላችሁ። በእውነቴ ነው የምላችሁ። ከዚህ በኋላ ሰውን መደገፍ ጥሩ ነው። ሰውን መውደድ ጥሩ ነው። ወጥቶ ግን አንድን ደግፎ አንድን መስደብ፣ አንድን ወግኖ አንድን መርገጥ አስፈላጊ አይደለም። አዎ እውነትን ነው የምላችሁ። በቃ ውደዱ፣ ደግፉ፣ በሚያስፈልገው ነገር ከጎኑ ሁኑ። ግን አትሰዳደቡ፣ አትወቃቀጡ። እናንተም በወጣችሁ ትረጋገጣላችሁ። ለማንኛውም ግቡና ሳዩና ፍቅርን።
እንዴ የሞቀሽ ነው በጣም ፍቅር።
ከሌዘሩም ይሆናል ብዬ።
ምን ከሌዘሩ እንትን ያለሽ የራቀ ፍቅራችን ስላቀረብን በጣም ደስ ብሎኝ ነው የሞቀኝ ነው የሚባለው እንጂ የምን ከሌዘሩ ነው ፍቅር? ታይ እንጂ አንቺ እዚህ ጋር ፈታ ብለሽ ስትስቂ፣ እዛ ደግሞ ሩቲ እያነባች ይሆናል። ጉድ እኮ ነው። አንዱ ያስለቅሳል፣ አንዱን ደግሞ ያስልቃል። ያስቃል። የዘመኑ ነገር ይሄ ነው ፍቅራችሁ። ቀጥሉ።
አይ በዚህ ልክማ እንትን እንዲልሽ አልፈልግም።
አይ ስላገኘው ብቻ ደስ ብሎኛል። ይህን ብቻ ነው ማለት የምችለው።
በቃ።
እኔም ብያለሁ እኮ ደስታው ነው እንጂ ሙቀትን የፈጠረው ሌዘሩ አይደለም። ለማንኛውም በደንብ ግለጭለታ።
ስላገኘሽ ደስ ብሎሻል። በቃ።
አዎ፣ ከዛ በኋላ መሳቅ ብቻ ነው እንጂ ንግግር አልቻልኩም።
እሺ ለማንኛውም family
መሳቅ ነው መሳቅ ነው አመሌ፣ መሳቅ ነው መሳቅ ነው አመሌ። እንግዲህ ፍቅርን እያሳቀ ፉፉን ያስለቀሰው ምንድን ነው? ከአቶ ፉፉ እንስማና እንመለስ።
እውነት አይደለም ብዬ እያሰብኩኝ እያለሁ ጭራሽ ዛሬ ላይ ቲክቶክ ላይ ፖሰታችሁ።
አይ ቲክቶክ ጭራሽ ቪዲዮ አብሮ ሰሩ። አንተ ቲክቶክ ላይ የተለጠፈው የድሮ ፎቶ ትውስታን ትላለህ። ዛሬ አደባባይ ቁጭ ብሎ ዱቅ ብሎልህ አባት። ዛሬ አንተንና የሩቲን ሆድ ማን አየው? ማን አየው? የእናንተ የሁለታችሁ ብቻን እያለቀሰ ማንም አድማጭ የሌለበት ታሟል ማለት ነው። አይዟችሁ ግን ያው ነገ ደግሞ ተመልሳችሁ ስትገናኝ እኮ ነው የሚገርመኝ። ሩቲም ያብርሽ ሆና ፍቅርም ያንተ ሆና እውነቴን ነው የምልህ። ለማንኛውም ሀሳብህን እስቲ ቀስ ብለህ ቀጥል።
ምናልባት አሁንም የተሻለ እድል ማለት በኋላ ላይ እኔ እንደ አማራጭ እንድትጠቀሚኝ አልፈልግም፣ ግን የመጨረሻ
አይዞ በቃ ከዚህ በኋላማ እንደ አማራጭ አትጠቀምም። ባለፈው እኮ ተባረ ነበርና ብር ብላ ወደ አንተ መታ ነበር። አንዱ አሁን ደግሞ ያው የተሻለ ተመለሰላት የድሮ ፍቅረኛዋ ቡር ብላ ወደዛ ስለሄደች ከዚህ በኋላ እንደ አማራጭ የምትጠቀሚ አይመስለኝም። ለማንኛውም ሀሳብን ጨርስ።
የመጨረሻ እድል ሰጥሻለሁ። የመጨረሻ እድል ሰጥሻለሁ። በዚህ 24 ሰዓት ውስጥ ተመልሰሽ መተሽ እያንዳንዳቸውን ስህተቶችሽን አምነሽ ዛሬ ላይ ይቅርታ ጠይቀሽኝ ወደ ነበርንበት መመለስ እንደምንችል እነግርሻለሁ። ከዛ በኋላ ግን ነገሮች ይቀየራሉ።
አይ ከዚያ በኋላ አባቴ ከዚህ በኋላ ማን ይሰማል? ከዚህ በኋላ ማን ይሰማል እንዴ? ከአብርሽ እኮ ነው የተገናኘችው። ፍቅር እኮ ከአብርሽ ነው የተገናኘችው። የመጀመሪያ የጥንቴ ጠዋቷ እኮ ነው ያገኘችው። እንዴ ምን ሆናል? ለማንኛውም በቃ እንግዲህ አይዞ ሆድ አይባስክ። ለማንኛውም እስኪ እና አብርሽ ይግቡና ሀሳባቸውን ይነሱ።
መደበቂያውንም አለቀቅሽ እንዴ? በፊት ስርስር እየገባች ትደበቅ ነበርና።
አይ ለካ ይሄን ለምዳው ነው ፉፉን እዛ ጋር ውርውር አድርጋ የመጣችውና ፉፉ እንግዲህ ሆዱ ምንድን ነው የሆነው? ዱባ ነው የሆነለት። ሆዱ ዱባ ነው የሆነው። እናቴ እንዲህ እንዲህ በቃ ያው በጣም እናዶታል፣ ተሰምቶታል። ለማንኛውም ከፉፉ ሸሽተሽ ነው አብረሽ ስር እየተደበቅሽ ያለሽው እናቴ ሀሳባቸው
እንደዛ ነገር አየሁባት። አይ እንዴት አልረሳም እንጂ ረስተሻል እንጂ።
አትረሳም? እውነት እኔም አልረሳሁትም። Maybe አንተ ግን ምረሳው ነበር ይመስለኝ።
አይ ብዙ የሚረሱና የማይረሱ ነገሮች አሉ። አንዳንዶች ረስቷል። ወሳኝ ወሳኝ ነገሮችን ግን አእምሮ በጣም save አድርጎታል በ memory ማለት ነው። እናቴ መቼም አይረሳውምና ያው እንግዲህ አንቺ የሚያተርሻቸው ነገሮች ይኖሩ እናቴ። ለማንኛውም አስረጅ።
እኔ by the way ከሰው ልጅ ጋር ጥሩ የሚሆን መጥፎ አንድ ቀን ለምን አይሆንም ያሳለፍኳትን ነገር አልረሳም።
አዎ።
መርሳትም ደግሞ ተገቢ ነው ብዬ
best memory ይቺ memory ሽ።
በ best memory ልክ እንደ እኔ ነህ አባቴ። እኔ በነገራችን ላይ ለደግም ለክፉም ሊያሰቡ ሰዎችን አልረሳቸውም። ነገር ግን ጊዜ ይፈጃል እንጂ ብድሩን ለመመለስ አልፈጥንም፣ እጠብቃለሁ ያለውን ነገር ማለት ነው። ጥሩ ነው። ለማንኛውም memory ያችሁ እንግዲህ አዲሳችሁታል። ዛሬ በአዲስ ህይወት በአዲስ መንፈስ ተመልሳችሁ መጥታችኋል። አዎ ለማንኛውም
በጣም ከባድ።
ቀልድሽም ለካ እንትን አላለም እስከ ዛሬ።
እንዴ አንተ ልጅ ቆይ ልቀየር።
ነው እንድትቀየሪ አልፈልግም።
አይ እንዳትቀየሪ እናቴ፣ ወዴት ነው የምትቀየሪ? አንዴ ተቀይረሽ ወደ ፉፉ ሄደሻል። ከፉፉ ተቀይረሽ ወደ እሱ ተመልሰሻል። ከዚህ በኋላ ወዴት ነው የምትቀየሪው? ለማንኛውም ፉፉ ግባና ሀሳብ ስጥ እንጂ።
ምናልባት የተሻለ ህይወት ቢኖረኝ ከእናንተ ያነሰ ህይወት አይኖረኝም በእርግጠኝነት ማለት ነው። ይህን ያህል የምትፈላለጉ ከነበር
አይዞህ በቃ ወንድሜ ስሜታዊ አትሁን፣ እሺ ስሜታዊ አትሁን። እነሱ እየሰሙ አይደለም በዚህ ሰዓት በቃ ህይወታቸውን እየቀጩ ነው። ለማንኛውም እናንተ ደግሞ ግቡ።
ከቻላችሁ ባካችሁ እኔና ፍቅርን እስከ መጨረሻው ተከታትላችሁ ነገሮችን ሳታውቁ ሳታረጋግጡ ምንም ነገር ባትሉ ባትሳደቡ
ቆይ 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 አብርሽዬ፣ ምንም ነገር እንዳንል ደግሞ ይኸው አቶ ፉፉ ቅሬታቸውን እያቀረቡ ነው። ሚስቴን ተቀማው አላሉም እንጂ ጥላቸው እንደሄደች ተመልሳ ይቅርታ ጠይቃ ደግሞ አብሮ መቀጠል እንዳለባቸው 24 ሰዓታት ብቻ ነው የሰጧት ብሎ ብሎ ደግሞ ከዛም አልፎ ተርፎ ይኸው ከእርሶ ቁጭ ብላ አዩዋት ማለት ነው። ከዛ እንዴት ነው እስኪ ለማንኛውም በደንብ ያስረዱና።
ምንም ባትሉ ደስ ይለኛል። ለምን ብዙ የምታዩት ነገር አለ ከዚህ በኋላ ምናልባት ሊያስደነግጣችሁ ይችላል።
ያው ኧረ እባክህ የሚያስደነግጠን እኛ በዚህ ወር የሩታና ያንተን ሰርግ እየጠበቀን ነበር። አሁን ዞሮ ዞሮ ደግሞ ያንተና የፍቅርን ሰርግ ሊበላ ነው። አንድ ላይ ልትጋቡ ነው በቃ ወይስ ሌላ የሚያስደነግጠን ነገር ምንድን ነው? እስኪ ለማንኛውም ንገረን። እሱስ ቢሆን የሚያስደነግጠን ለምን ያስደነግጠናል? ግን ፍቅራችሁ ሞቅ ደመቅ ያለውን ነገር ብትንቱን አድርጋችሁ፣ አዎ አመድ ጭስ አድርጋችሁ ውሃ የጨመራችሁበት ነገር ግን በጣም ያሳዝናል። አዎ ለማንኛውም ያው እንግዲህ አንዳንድ ጊዜ ሰው ሲፈልግ አፍቅሮ ሲፈልግ ሄዶ የሚመልስ ከሆነ ከዚህ በኋላ ሰዎች ለፍቅር አይጨነቁም።
ለማንኛውም ፍቅር እውነታው ምንድን ነው የሚለውን እንየው።
እንደሚያስደነግጣችሁም እርግጠኛ ነኝ። ግን ደግሞ ከዚህ በኋላ በምታዩቸው ቪዲዮዎችም ምንም መደንገጥም አይጠበቅባችሁም።
ኧረ አንደንግጥም፣ ምን በወጣ እንደነግጣለን። ብዙ ነገር አየን እኮ። ከዚህ በኋላማ የሚያስደነግጥም የማያስደነግጥም ለየን እኮ። ለማንኛውም ፉፉዬ ቅሬታ አለክ እንደምን ትላለህ ወንድም?
ማለት ነው። ማለት እንዲህ የምልበት በቃ የራሴ የሆነ አሳማኝ ምክንያት አለኝ። አሳማኝ የሆነ ምክንያት አለኝ። ምናልባት ፍቅር ላይ ግፊት እያደረግክ ከሆነ ማለት ነው። እና ደግሞ
አረ አብርሽ ክስ ተከፍቶብሃል። አብርሽዬ በቃ እየተከሰስክ ነው። ፍቅርሽን በሙድ ተቀብለ ግፍ የሆነ ነገር እያስኬድክ ከሆነ እየተባልክ ነው። ለማንኛውም ፍቅር ወስና ሄዳለች አባቴ። ለማንኛውም እስኪ እንያቸው።
ከልብ አመሰግናለኝ። አቀባበልም ስላደረጋችሁልን ዌልካምም ስላላችሁ እናመሰግናለን።
እናስመዘግባለን። ግን እኔ እስካሁን ዌልካም ያልኩ የወንድማዊና እህታዊ ከሆነ ነው እንጂ ፍቅርና አብርሽ ተዋዶ ተፋቅሮ የድሮ ፍቅራቸው ተመልሶ መጥቷል የምለው ነገር እስካሁን ራሴን አላሳመንኩኝም። ምክንያቱም አብርሽ የሩታ፣ ፍቅር የፉፉ እንደሆነች ነው የማውቀው። እኔ መቼም አልቀይራችሁም። በቃ ምንም ማድረግ አይቻልም። ለማንኛውም
ፍቅር የምትያቸው ነገር አለ በመጨረሻ?
ምንም አልልም። ያው የሚቀጥለው ቪዲዮ ብዙ የምላችሁ ነገር እንደሚኖር እርግጠኛ ነኝ።
እኔ የምለው ከተለያያችሁ በኋላ የተሰሙሽ ነገሮች ሁሉ ነገር ልትነግሪኝ ነው እንዴ? እኛም ለመስማት ዝግጁ ነን፣ አታስቢ። ለማንኛውም
ዛሬ ግን ማውራትም አልቻልኩም። በጣም nervous ሆኛለሁ። እንደውም ተረጋግቼ እናንተ ጋር ለማውራት እየሞከርኩ ነው። ያው
አይዞሽ፣ የደስታ ብዛት ነው አይደል nervous ያደረገሽ እናቴ። ዳዋ ለማንኛውም ራስሽን አረጋጊውና አብርሽን የኔ ያክል እንደምትወጂው ግን nervous በመሆንሽ ታውቆናል። በእውነት በጣም ታውቆናል። አይዞሽ እናቴ። ለማንኛውም
ብንተባተብም ምናምን ግራ እንዳይገባችሁ፣ ብስቅም ግራ እንዳይገባችሁ።
አይ በነገራችን ላይ እኛ ሳቅሽን ነው የምንወደው። ስስቂ ደስ ይለናል። ለማንኛውም ይሁንላችሁ። እኔ ዛሬም ነገም የምለው ያ ሩት የአብርሽ፣ ፍቅር የፉፉ፣ ጽጌ የዳኒ እንደሆኑ ነው የማውቀው። ምንም ነገር ማድረግ አይቻልም። ለማንኛውም ፉፉና ሩቱዬ እንግዲህ ዛሬ ትዕግስቱን እስጣችሁ፣ አዎ እስኪመለሱ ድረስ። እንግዲህ ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ ዛሬ የነበረን ቆይታ ይሄንን ይመስላል። እንግዲህ መቀየሩ ይቅርባችሁ። አንድ ከያዛችሁ ከሱ ጋር አብራችሁ ዝለቁ። አንዱን ረግጣችሁ ወጥታችሁ የአንዱ ልብ ሄዳችሁ በአንድ ሰው ልብ ውስጥ ገብታችሁ ተመልሳችሁ ወደ ድሮ ስትመለሱ ለዛኛው ስታስቡለትም እንዴ ምን ማለት ነው? እንደፈለጋችሁ ተሽከርክራችሁ የምትመለሱ ሰዎች ማለት ነው። በሰላም ነው። ለማንኛውም ይሁንላችሁ እናንተ ከተስማማችሁ። እንግዲህ አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት ሁሉ አላህ ይጠብቃችሁ። ሁላችሁንም ወዳችኋል።
Subscribe to my channel.